በቅድሚያ ብዙዎቻችሁ በዚህ መድረክ አስተዋጽኦ እያደረጋችሁ ያላችሁ ወገኖች ስለሆናችሁ አክብሮቴን ልገልጽላችሁ እወዳለሁ። እኔ ወደ ቤልትዌይ አልሄድም፣ ቀጥታ ወደ ነጥቡ ልግባ። እስክንድር ነጋን ልንደግፍ የምንችለው እንዴት ነው? ምንም እዚህ መዋቅር የለም። ከሱ በኋላ ከዚህ ግርግር ፈጥረው አዲስ አበባ ገብተው እጅ የሰጡ ሰዎች ተመልሰው እኛን ለመቀስቀስ እየመጡ ነው። አሁን እስክንድር ነጋን እንዴት እንደምንደግፍ አስቸኳይ መዋቅር ተቋቁሞ የሚረዳበትን የሚደገፍበትን መንገድ፣ እስክንድር ስል ግለሰብ አይደለም፣ የዚህ አይነት አስተሳሰብ ያለው ህብረተሰብ አለ። ይህንን የምልበት ምክንያት አለኝ ወገኖቼ። እዚህ ጉዳይ ላይ fail ካረግን በሙሉ fail አድርገናል ማለት ነው። ይህ የአዲስ አበባ ጥያቄ fail ካደረገ fail አድርገናል። ይሄ ነገር በግርግር የተሰራ ስራ አይደለም። እቅድ ተይዞ በጥናት በብዙ ዘመን ጥናት የተካሄደ ሁኔታ ነው። ምክንያቱም እስቲ እንቅስቃሴውን እንገምግመው። በአጠቃላይ እየተከናወነ ያለ ይሄ አፎጨሌነቱ መድረክ ይዞ ተጠቅሞ የህዝብ ልብ ማሸነፉ ይሄን ሁሉ ትተነው ይሄ demography ለውጥ የሚለውን ስትራቴጂ የ3 ቀን ስራ ነው እንዴ? እስቲ ያስቡት። በመሰረቱ አቶ ታከለ ኡማ ይህን ለማከናወን legitimacy ውስ አላቸው ወይ? ይህን የህግ ጥያቄስ እንዴት ማንሳት የለብንም? ስለዚህ ይሄ ሁሉ ነጥብ ትኩረት ተሰጥቶት መዋቅር እዚህ አካባቢ መዋቅር ተፈጥሮ በአክቲቪስት እስክንድር ነጋ መሪነት የሚደረገው እንቅስቃሴ ድጋፍ የሚያገኝበትን መንገድ እንዲፈለግ ነው። ይህንን ህዝቡ ትኩረት እንዲሰጠው ነው እኔ የማሳስበው። ሌላው ወገኖቼ እኔ በድፍረት ልናገረው፣ ምክንያቱም ብዙ ዘመን እዚህ አካባቢ ትግሉ በ hostage ተይዞ ነበረ፣ በግርግር። አዎ፣ በረሃ ሳይገቡ ገባን እያሉ በግርግር ትግሉን hostage ይዘውት እንዳንንቀሳቀስ ተገቢው ሚና እንዳንጫወት ተደርገን ቆይተናል። ይህንን አሁን እነኚህ ግርግር ፈጣሪዎች ተመልሰው ለሌላ ግርግር ለመምጣት እየተዘጋጁ ነው። መቼ ነው በአደባባይ እነኚህን ሰዎች የምናስቆማቸው? መቼ ነው እንደገና ሌላ ግርግር? ስለዚህ አሁንም ቢሆን ተገቢውን የትግል አስተዋጽኦ እንድናደርግ ይሄ ቲያትር ይሄ ሄደው እጅ አንደኛ መሰረታዊ ከእኛ የዜግነት ፖለቲካን ለማራመድ እኮ ቅድሚያ ሀሳብ ነበረን ወንድሞቼ፣ መድረኩን ስላጣን ነው። እነኚህ ሰዎች እኮ ከጎሳ ፖለቲካ ጋር እየተደራደሩ ግንባር ፈጥረው 20 ዓመት ኖረው ነው አሁን ደግሞ እንደገና ስለ ዜግነት ሊሰብኩን የሚፈልጉት። ይሄ መዘንጋት የለበትም። ቸልም ብለን ማየት የለብንም። ይህ አካባቢ hostage ተይዞ የነበረበት ሁኔታ ነው። እኔ አንድ ተመክሮዬን ላካፍል፣ ብዙዎቻችሁን ላይመለከት ይችላል። ፕሮፌሰር አስራትን በቤተሰብ በቅርብ አውቃቸው ነበረና ፍቅሩ ስላለኝ ቤተሰቤን በጤናም በምንም ረድተውልኝ ስለነበረ በሚሰበሰቡበት ስብሰባ ሄዳለሁ። ፍቅር ስላለኝ ነው። ግን አልረዳቸውም ነበር ኢትዮጵያዊነት በሚለው እንትኔ። ያ አሁን ይቆጨኛል። አሁን ያለውን ሁኔታ ሳይ ማለት ነው፣ የደረስንበትን ደረጃ ሳይ ማለት ነው። ግን አሁንም የዚህ አክቲቪስት እስክንድር ነጋ ነገር እንደዛ ነው የሚታየኝ። አሁን ሳንረዳው፣ አሁን ሳንደግፈው ቀርተን ይሄ የተሸረበው ሴራ ስራ ላይ ውሎ አገሪቱ አደጋ ላይ ብትወድቅ እያንዳንዳችን ተጠያቂ ነን ብዬ ነው የማምነው። ይህንን ነው። ሌላው ወንድሜ አቶ ሽመልስን አንድ ነጥብ በክብር እና በአክብሮት ልግለጽልህ። ቅድም ስለ ቁጥር መደመር ነው በሙሉ ገልጸህልን ቁጭ ያልከው።
አጠር እያደረጉልኝ።
እሺ። ቁጥር ተደምሮ ሌሎቹን እንደማሸነፍ ነው። አንድ ወንድሜ አንድ በክብር በማክበር ልግለጽልህና ቅድም ከመድረኩ ፕሮፌሰር የኔ ወንድም አቤት ዶክተር ተድላ ያለውን ሀሳብ በትህትና በሌላ logic መመከት ስትችል እኔን አይመለከተኝም ብለህ ከመድረኩ ዶክተር አብይ እንኳ ቢሰሙ እንዲህ ብሎ ነበር የሚል መልእክት አይነት ነው እንዲተላለፍ የፈለገው። እና እኔ አንድ ተደምሮም ለማሸነፍ ደፍሮ መውጣት ያስፈልጋል። ቁጥሮቹን መደመር ሳይሆን የመሪነቱን ሚና ለመያዝ ደፍሮ መገኘት ያስፈልጋል። ይሄ fact እኮ ነው። አሁን ወንድሞቼ የምንነጋገረው ወያኔ 27 ዓመት አጭበርብሮ ረግጦ ገዝቶናል። እነኚህ ሰዎች ያንን ፈር እንዳይከተሉ እኮ ነው አሁን የምንታገለው እንጂ እኮ ዘር መረጣ አይደለም። ወያኔን ስንታገል ትክክል አንሆንም፣ ኦሮሞ ሲይዘው ደግሞ እንቶ አይደለም። ሁለቱም በአንድ መስመር ነው ያሉት። ሁለቱንም መታገል አለብን። ይህንን ለማለት ነው። ቅድም ግን ስለ አንድ ድርጅትም ገልጸሃል። እኔ የእነሱ ተወካይ አይደለሁም። 27 ዓመት ወያኔ ምን ይለን እንደነበረ ወንድሜ ሽንታም አማራ እያለ ሲሳደብ ወንድሜ መክተህ ከሆነ እሰየው ነው። ግን አብን የሚባሉ ወጣት መሪዎች ዛሬ ተነስተው አንዳንድ እንደው የወጣትነት ስሜት ንግግር አድርገው ከሆነ ያንን ጠቅሰህ ላልከው ነገር እየተማሩ ወደፊት የሚያልፉበት ይሆናል። ግን ከዛ በፊት ዛሬ አገሪቷን አደጋ ላይ የጣለው ላይ ብናተኩር መልካም ነው ላለው ለተሰጠኝ እድል አመሰግናለሁ። እግዚአብሔር ይስጥልኝ።
ቀጥታ የአብይ እንዳያይህ ብለህ በደንብ ገፍተህ መናገር ያለብህን ነገር በደንብ ገፍተህ አልተናገርክም የሚል ይዘት ያለው ነገር ነው። እና ማለት እዚህ ጋር እንግዲህ አንዱ የኛ ፖለቲካ መሰረታዊ ችግሩ ልዩነትን አክብሮ በዛ ልዩነት ላይ ለመወያየት ፈቃደኛ መሆን ሳይሆን ጀጅ የማድረግ ይዘት አለውና እኔ ለምሳሌ ቅድም የቀረቡ ነገሮች በሙሉ የሚደግፋቸው የተወሰኑ ሀሳቦች አሉ፣ ፈጽሞ የምቃወማቸው ሀሳቦች አሉ። ደግሞ በመሀል ለመደራደር በደንብ ሀሳብ ባብላላ ወይ እኔ ወደዛ እሄዳለሁ ወይ ወደዚህ እመጣለሁ የሚል ሀሳቦች ያሉብኝ አሉና ብዙ ጊዜ የኢትዮጵያ ችግር ጫፍና ጫፍ ይዞ አንድነት አንድ አይነትነት ነው። የብሔረሰብ ጥያቄ የመገንጠል ጥያቄ ነው። ስለዚህ ከዚህ ወይ ምንድነው የኔ መንገድ አለበለዚያ የአንተ መንገድ ነው እንጂ in between አብረን ተያይዘን የምንሄደውን መንገድ ማሰብ አልቻልንም እና አገራችንም አሁን ያለችበትን ቅርጽና መልክ እንድትይዝ ያደረገው ይኸው ባህሪያችን ይመስላልና የኔ የሀሳብ ልዩነቴን ለማሳየት ነው እንጂ በተወሰነ ደረጃ የአብይን ለውጥ ጠቅላላ ምንም ነገር እንደሌለ፣ ሕግ አገሪቱ ላይ እንደሌለ፣ አገሪቱ እንደሌለችም የሚመስሉ አንዳንድ ቃላቶች የተነሱ አሉ። እሱ እኔን አይመለከትም። ከዛ ውጭ ለኢትዮጵያ እንዲህ ቢሆን ይሻላል፣ እንደዚህ ነው። ለምሳሌ መድረክ የሚያስተባብረው ሰው ያነሳው ነገር የመክፈቻ ንግግር ነውና ግልጽ የእኔም ሀሳብ ሌላውም ተወያይተን የሆነ ነገር ስላልሆነ እኛም ደግሞ እዚህ ጋር ስንቀመጥ የራሳችንን ሀሳብ ይዘን እንደሆነ የሚያሳይ ነገር ስላልነበረ ነው ያን comment ያረኩት እንጂ ምፈራው አብይም የሚሰጠኝ እኔም ከአብይም ወስዶ የለም። ለአብይም ለእኔም ያቺ ሀገር እኩል ናት እና ማንም ከእኔ የበለጠ የሀገሪቱ ባለቤት አይሆንም። ማንም ያን ሀገር ደግሞ ለእኔ አይሰጠኝም እና በዛ መንፈስ ብናየው ልዩነት ነው። ልዩነት በልዩነት ያን እዛ ውስጥ በልዩነት የማየው ሀሳብ እንዳለ ለማሳወቅ ነው እና በዛ ብያዝልኝ መልካም ነው።